ቤተሰብ ዛሬ surprise አለ ስላችሁ እኮ surprise ነው። እንግዲህ ቤተሰብ ዝም ብለን አናወራም። እሙሽዬ ከች ብላለች መሰለኝ አዲስ አበባ። በጣም ደስ ይላል። ቦስዬ በጣም ነው የምናመሰግነው ብያለሁ። ቦስ ብዙ ጊዜ እየታገለ ነው ያለው ሀይሚና ብሩኬን ለማስታረቅ። ዛሬ ሁሉም ነገር አልፎ ሀይሚዬና ብሩኬ በአንድ ላይ ከማሚ ጋር ከች ብለዋል። እንግዲህ ማሚዬም surprise አድርጋቸው ነው መሰለኝ መታ እዚህ። ደስ ብሎኛል። እግዚአብሔርን ነው የምላችሁ። ሀይሚና ብሩኬ በዚህ መልኩ ከእናታቸው ጋር ከእሙሽዬ ጋር ማየቴ ለእኔ በጣም ትልቅ ነገር ነው እውነት። ያው ታውቃላችሁ ማነው ስሙ ቦስ ብዙ ነገር እያደረገ ነበረ ለነሱ፣ ብዙ ነገር በጣም ለፍቷል ለነሱ ብሎ። በጣም ማርያምን ነው የምላችሁ። እንደ ቦስ እንደውም ከጓደኞቻቸው የለፋ ሰው የለም። ቦስ በጣም ለፍቷል። እግዚአብሔር ይስጠው። ይኸው ሁሉን ነገር ተሳክቶለት ዛሬ ከሀይሚና ከብሩኬ ጋራ እንግዲህ ከማሚ ጋራ መጥቷል ማለት ነው። መጥቷል ማለት ነው። ቤተሰብ በጣም ደስ ብሎኛል። እግዚአብሔርን ነው የምላችሁ። በጣም በጣም ነግሬያቸዋለሁ እኮ ነግሬያቸዋለሁ። Surprise አለ ዛሬ፣ surprise አለ ዛሬ። እሙሽዬ እናቴ፣ እኔ እናት እንኳን ደስ ያለሽ፣ ልጆችሽ ጋራ ዛሬ ከች ብለሽልናል። በጣም በጣም ደስ ይላል። በቃ እኔ እንደዚህ ነው የምፈልገው፣ እንደዚህ ነው እናንተ ማየት የምፈልገው። እውነቴን ነው የምናገረው። ዛሬ እንግዲህ መጨረሻ ላይ ታውቃላችሁ፣ በቦሌም ሆነ በባሌም እሙሽዬ ያልገባችበት ነገር ምንም አይሆንም፣ ምንም ሊደረግ አይቻልም። እናት እናት ነች፣ ሁል ጊዜም እናት። ብሩኬ በእናቱ የሚኮራባት፣ እንደ አባቱና ያሳደገችው ምርጥ እናቱን ዛሬ እንግዲህ ከሀይሚዬ ጋር ከች ብሎ ደስ ይላል። በቃ እውነቴን ነው የምናገረው። መቼም አሁንም ትቆጣቸዋለች፣ አሁንም ትመክራቸዋለች። አሁንም አሁንም አሁን ታያላችሁ ደግሞ እንዲህ ትንሽ ይታረቁና ሳምንት ሳይቆዩ በ prank በምክንያት ደግሞ ይጣላሉ። ይሄ ነገራቸው እኮ ነው የሚያስጠላኝ። ከዚህ በኋላ ግን እሙሽዬ ማርያምን ነው የምለው፣ በቃ በጣም መቆጣት አለባት። ሁለቱ ልጆች በጣም በጣም መቆጣት አለባት። እንዲህ ሁልጊዜ በተጣሉ ቁጥር እሷ መሀል እየገባች፣ ማርያምን ነው የምለው፣ ብሩኬ ራሱ ከአሁን በኋላ መጠንቀቅ አለበት። ለምን ብሩኬና ሀይሚ በተጣሉ ቁጥር ቤተሰብ ነው እየተጎዳ ያለው። ቤተሰብ ነው እየተጎዳ ያለው። የቤተሰብ ፎቶ ነው የሚዘቀዘቀው። እግዚአብሔርን ነው የምለው፣ ብሩኬ ማወቅ አለበት። ስለዚህ የቤተሰቦቻቸው ፎቶ እንዳይዘቀዘቅ፣ ቤተሰቦቻቸው ምንም ነገር እንዳይባሉ እነሱ እንደዚህ በቃ መጣላት የለባቸውም። Prank ችግር የለውም። የአንድ ቀን prank እኮ ምንም ማለት አይደለም። ሰው አንድ ቀን prank አድርጎ ይተዋል። ግን እነሱ prank ብለው የሚያቆዩት ነገር አለ፣ የሚጣሉት ነገር አለ፣ እልህ የሚገባቡት ነገር አለ። ይሄ ነገራቸው በጣም ነው የሚደብረው። ስለዚህ ሙሽዬ ይህን ነገር በደንብ አድርጋ አስጠንቅቃ መናገር እንዳለባት ነው እኔ የምናገረው ማለት ነው። እውነቴን ነው። ስለዚህ ቦስን በዛው ምከራቸው። አንተ ትልቅ ሰው ነህ፣ ትለያለህ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። ሀይሚና ብሩኬ መሀል ላይ ብዙ ለፍተሃል፣ ብዙ ሰርተሃል። እግዚአብሔር የተመሰገነ ይሁን። ይኸው ሀሳባችን ተሳክቷል። እኔም ብዙ ለፍቻለሁ፣ ብዙ ተናግሬያለሁ፣ ብዙ ለፍልፌያለሁ። ለነ ሀይሚና ለነ ብሩኬ ብዬ ስንት ነገር ውስጥ ገብቻለሁ። ከዛ ቤቶች ጋርም ተጣልቻለሁ። እና ማርያምን ነው የምላቸው። ይሄ ቪዲዮ በደንብ አድርጋችሁ like ማድረግ አለባችሁ። በደንብ አድርጋችሁ ለነ ብሩኬ እንዲደርስልኝ፣ ማርያምን ነው የምላችሁ። በደንብ እንደ ብሩኬ እንዲደርስልኝ በደንብ አድርጋችሁ like አድርጉ። ብቻ እኔ እንጃ፣ እኔ ደስ ብሎኛል ዛሬ። እንኳን ደስ ያላችሁ የጨረቃ family ዎች፣ እንኳን ደስ ያላችሁ። ዛሬ ቡራና ሀይሚ እንግዲህ ከማሚ ጋር አብረው መጥተዋል። እንግዲህ ሁላችንም ደስ የሚል ነገር ነው። ደስ ይበላችሁ ነው የምለው። እግዚአብሔርን ደስ ይበላችሁ ነው የምለው። ለምን ሁላችሁም ለፍታችኋል። የጨረቃ family ዎች ሁላችሁም አልቅሳችኋል። ያላለቀሰ ሰው የለም። በእኛ መሀል ውስጥ ያላለቀሰ ሰው የለም። በጨረቃ family ውስጥ ከቲክቶክ እስከ YouTuber ኦች ድረስ ማርያምን በነ ብሩኬ የተናደደም ያለቀሰም በቃ ሁሉን ነገር ተስፋ የቆረጠ ሁሉ ነበረ። ዛሬ እኔ እኮ ብያለሁ፣ ዛሬ ተስፋችን ይለመልማል ብያለሁ። ተስፋችን ይለመልማል። ብሩኬና ሀይሚም ታርቆ እንደሚመጡ ዛሬ ልቤም ነግሮኛል፣ አውቄያለሁም ደውያለሁም። በቃ ትልቅ surprise ነው ይሄ ለኛ። ትላንትና ነው እንግዲህ ያው ብሩኬ እንደማይሄድ አውቃለሁ። ሁሉም ሰው ካናዳ ሊሄድ ነው፣ ካናዳ እንትን አለው ምናምን ያላችሁ ልጆች ዝም ብላችሁ፣ ዝም ብሎ ሰው ተነስቶ ካናዳ አይሄድም። ዝም ብሎ ተነስቶ ካናዳ ሄዳለ እንዴ? አይደለም ብሩኬ ቀርቶ ሌሎቹ ቀርቶ ባልና ሚስት እንኳን የተጋቡት እንኳን የካናዳ process በጣም ረጅም ነው። የአሜሪካ process በጣም ረጅም ነው። ሞኝ አትሁኑ፣ እዚህ ጋር አትሸወዱ። የትም የሚሄዱበት ቦታ የለም። ይሄዳሉ ብላችሁ ለምታስቡ ሰዎች ብሩኬና ሀይሚ የትም አይሄዱም። ይጣላሉ፣ ይታረቃሉ። እንደ ማንኛውም ፍቅረኛሞች፣ ፍቅረኛሞች እኮ ይጣላሉ፣ ይታረቃሉ አለ። በቃ እንደዛ ናቸው እነሱም። ስለዚህ ዛሬ ይኸውላችሁ ዛሬ እሙሽዬ ሁለቱንም ጥፊ ብታጋጭልኝ ደስ ይለኛል። መንጋጭላቸውን በጥፊ ብታወልቅልኝ ደስታዬ ነው ዛሬ እውነት። እኛን እንደዚህ መንጋጭላችን እንዳወለቁ ማርያምን አይናችን ደም እስከሚይዝ ድረስ ያለቀስንበት፣ አንጀታችን ያረረበት፣ ሲሰደቡ ተሰድበን፣ ደስ ስላችሁ ደስ ብሎን፣ ዛሬማ ማርያምን እንደው ሙሼ ኩርኩምም ቢሆን ትኮርኩምልኝ። በቃ ይሄን ነው የምፈልገው። ቦስዬ እንግዲህ እንኳን ደስ ያለ ማርያምን። በቃ እኔ እንጃ ሁላችሁም በቃ እኔ ቃላት የለኝም፣ እውነት በጣም ቃላት የለኝም ለነሱ። እኔ በጣም ነው የምወዳቸው ሀይሚና ብሩኬ። እኔ ሀይሚና ብሩኬን የሚነካብኝ ጠላቴ ነው፣ በቃ ጠላቴ ነው። እኔ ሀይሚና ብሩኬን አትንኩ ብያለሁ። አትናገሯቸው፣ አትስደቧቸው። ለእነሱ ብዬ በጣም ብዙ ነው የቆምኩት። ለእነሱ ብዬ በጣም በቀደም ተሰድቤያለሁ። Strike ሁሉ አስልካለሁ እስከሚባል ድረስ እኛ ላይ ማለት ነው። Strike አስልካለሁ ካሁን በኋላ ስሜን ከለጠፋችሁ እስከምንባል ድረስ ነው እንግዲህ እነ ሀይሚና ለነ ብሩኬ የቆም ነው ማለት ነው። ስለዚህ እባካችሁን እናንተም እኛን አግዙን፣ የጨረቃ family ዎች አግዙኝ። በቃ በ subscribe ም አግዙኝ፣ በ like ም አግዙኝ፣ በሁሉም ነገር አግዙኝ። በቃ ማርያምን ነው የምላችሁ። በጣም ነው የምወዳችሁ ሁላችሁንም። ትለያላችሁ። ለእኔ በቃ የጨረቃ family ለእኔ በጣም ይለያል። ትለያላችሁ እናንተ እውነት። በቃ ስለ ሀይሚ ስለምትከራከሩ፣ ስለ ሀይሚ ስለምትጮሁ፣ ስለ ብሩኬ ስለምትጮሁ እኔ በቃ ደስ ትሉኛላችሁ። እግዚአብሔርን ነው የምለው። እነሱም ተናግሮ አያበቁም እና የመዳም ቅመሞችን በጣም ነው የሚወዷቸው። ብሩኬ በጣም ስነ ስርዓት ያለው ልጅ ነው። ሀይሚን በጣም ስነ ስርዓት ያለ ልጅ ነች። ክብር ያላቸው ልጆች ናቸው። ለመዳም ቅመሞች በጣም ክብር የሚሰጡ ልጆች ናቸው። እንደዚህ ሰው የሚንቁ አይደሉም። እግዚአብሔርን ነው የምላቸው። ሰው የሚንቁ ልጆች አይደሉም። በጣም ትልቅ ሰዎች ናቸው። ጭንቅላት ያላቸው ልጆች ናቸው። ስለዚህ ሁላችንም እነሱ ጋራ መቆም ነው ያለብን እንጂ መሳደብ ምናምን የለብንም። ሀይሚዬም እግዚአብሔር አምላክ ምርጥ ቤተሰብ ሰጥቷታል። በሁለቱም በዚህም ቢሆንም በብሩኬ ቤተሰብም ቢሆንም በእነ አብርሽም ቢሆንም ምርጥ ቤተሰብ አላት። ምንም የሚያሳስብ ነገር የለም። ራሷን የቻለች ምርጥ ልጅ ነች። ከአሁን በኋላ እኮ ቤተሰብ ሁላችንም እኮ ቤተሰብ እጅ ያደግን፣ አክስት እጅ ያደግን ያለን፣ አጎት እጅ ላይ ያደግን፣ ባዳ እጅ ላይ ያደግን ልጆች አለን። በሀይሚ አልተጀመረም ሰው ቤት ማደግ ወይ ሰው ቤት እንትን ማለት። ስለዚህ ማናችንም ስላልተለመደ፣ ስለተለመደ ማለት ነው። ምንም ማለት አይደለም። ሀይሚን ዝቅ ለማድረግ ከሆነ ተሳስተዋል። ሀይሚዬ የኔ ፍቅር የኔ ቆንጆ እንግዲህ ከአማችሽ ጋር ፏ ደመቅ ሸብረቅ በይልኝ የኔ ውድ የኔ ልዕልት። አንቺ ጎበዝ ነሽ፣ ጀግና ነሽ። የሁሉንም ነገር ችለሽ እንደ ፍየል አዳሜ እንደ ፍየል ጮሆብሽም አንቺ የማትበገሪ ጀግና ስለሆንሽ ሁሌም በቃ ሴት ልጅ በራሷ ስትተማመን፣ ሴት ልጅ በራሷ ስትኮራ በጣም ነው ደስ የሚለኝ። በቃ ሀይሚዬ ጀግና ነሽ፣ ለእኔ ትለያለሽ። ለዚህ እኮ ነው ትለያለች ሀይሚዬ የምለው። እና እንኳን ደስ ያላችሁ የጨረቃ family ዎች፣ big love big respect እያልኩኝ ከእናንተ እሰናበታለሁ ማለት ነው። ቤተሰቦቼ ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወዳቸዋለሁ፣ አከብራቸዋለሁ። እንግዲህ የዛሬውን ቪዲዮ ሁላችንም እንግዲህ በጉጉት ነው የምንጠብቀው። በጣም ሁላችንም በቃ የጨረቃ family ሁላችንም በጉጉት ስለምንጠብቅ ዛሬ እንግዲህ የሰላም የደስታ ይሁንልን። ቻው ቻው፣ ወዳቸዋለሁ።